ኢትዮጵያውያን ዘንዶን በብሔራዊ ደረጃ ያመለክን ሀገር ነን እኛ። ይሄ አለን፣ ይሄ ታሪክ ነበረን። ባትወደውም በቃ ምንም ማድረግ አይቻልም ነበረ። መርጦ መቀበል አይቻልም። ሰላም ስንፈልግ ሁሉንም መቀበል ነው የሚኖርብን። We have to be optimistic. It's already there። ግርማ ታደሰ አልጻፈውም። ስለዚህ በዚህ ደረጃ ልበልና ወደ አንተ ቪዲዮ ልምጣ። ዮናስ፣ ከአማራ ክልል የሚመጣና አማራ ህዝብ አንድ ነው። ከአማራ ክልል የሚመጣ ማለት ምን ማለት ነው? ማን ነው አማራ ክልል ውስጥ የሚኖረው? ማንኛውም ከአማራ ክልል የሚመጣ ብሎ ነው የሚጀምረው። ክፈተው ቪዲዮ። አማራ ክልል አገው ይኖራል፣ በርታ ይኖራል፣ ሽናሻ ይኖራል፣ ቅማንት ይኖራል፣ ኦሮሞ ይኖራል። የትኛውም ብሔር ነው የጠራሁት። አማራ ክልል ክልል ነው፣ ማንነት አይደለም። ለምን አታምንም? አላምንም። ለምን አላምንም? አስቀምጫለሁ። መረጃ አምጥቶ ሰው ማክሸፍ ይችላል። ይህን አሁንም ሁሌም ነው የምለው። ቅድም አንተም ብለኸዋል። ግልጽ ነው አይደለም? ይሄ እሱ ነው። ከአማራ ክልል አንተ ቪዲዮ ላይ አይደለም፣ don't worry፣ ዝም ብለህ ቁጭ በልና በጣም honest ሆኜ ስለማወራ honest ሆነህ ስማው። ግዴ አትመን፣ አደባባይ ላይ በጭራሽ እንዳታምንልኝ፣ እንደፈለግከውን አድርገው። ብቻህን ግን ስትሰማው ማንኛውም ከአማራ ክልል የሚመጣ መጥቶ አዲስ አበባ የሚሄድ መንገድ ሁሉ መዘጋት አለበት። አሁንም እለዋለሁ ብያለው። መንግስት በወቅቱ አላደረገውም፣ አሁን አድርጎታል አይደለም? አሁን ሲያደርገው የራሱ ጉዳይ ነው። ያኔው ጉዳይ ግን ይመለከተኛል። ያኔው ጉዳይ ነው የሚመለከተኝ። አሁንማ እኔ ራሴ ተቃዋሚ ስለነበርኩ እናንተ እዛ ጋር ቁጭ ስላደረግከኝ እኔ መሆን አልችልም። ስለዚህ እሱኛውን በሚዲያ ንግግር ሳይሆን በሚፈለገው ደረጃ ብዙ የኦርቶዶክስ ቤተክርስቲያን petition፣ የኢትዮጵያ community petition፣ የኢትዮጵያ ኤምባሲ petition ተሰብስቦ አንድ ሰው ለመቅበር ብዙ ተሞክሯል። ብቻዬን ድል አድርጌዋለሁ። ውሸት ተፈብርኮ ስለተሰፋ ከበሮ ስለተደለቀ fact መሆን አይችልም፣ አይወልድም። ለዚህ ነው ብዙ ጊዜ የአማራ ክልል ፖለቲከኞችንም ጭምር ዝም ብሎ ህዝቡን እያደረጉ እንደንትን ከሚነዱ ይሄንን የበቅሎ ፖለቲካ አቁሙት፣ ይሄን የቦቾሬ ፖለቲካ አቁሙት። ያሳክካል፣ አይድንም። ግን ይሄ ደግሞ ይሸታል። ይህን የሚሸት ታሪክ የሚሸት የጥላቻን እንትን ነገር አቁሙትና ሰላም ብንሆን ጥሩ ነው። ውሸቱ አይጠቅምም ለማለት ነው። ዮኒዬ፣ ለመጨረሻ ከአማራ ክልል መጥቶ የሚለውን አማራ ክልል ውስጥ የሚኖሩ ብሔሮች ከሰውኝ ከሆነ እነዛን ብሔሮች አንተ ታስተምረኛለህ፣ ሌላ ጊዜ እሱን እቀበልሃለሁ። ሁለተኛ ስለ አዲስ አበባ 50 ኪሎ ሜትር ቀርቶላል ስል አንድ ነገር እንዳትረሳ። የኦሮሞ ነፃነት ጦር የሚባል ለፍትህ ህገ መንግስታዊ ለሆነ dynamic ዓላማ የሚዋጋ የሚታገል አንድ ሰራዊት አለ። ይህን ታውቀዋለህ አንተም ስሙ ስለምጠራ ስለምሰማ አይደለም? እሱ ነኝ እኔ። ስለዚህ አንድ የሚቃወመው ኃይል አለው። የሚቃወመውን ኃይል ደግሞ ለመቆጣጠር እንደ መታደል ሆነና ፊንፊኔ እምብርታችን ስላለች circle አረግናት። ይህን አዲስ አበባ ውስጥ ቁጭ ብሎ አንተም አሁንም በእኔ ጫማ ውስጥ ሆነ እንድሰማ ላድርግህና አጫሉ ሞቷል ጀዋር ይቀላል እያለ የሚያቅራራውን፣ ጤነኛውን አላልኩም፣ ይሄን የሚያቅራራውን ሰጋቱራ ተቀላቢ አሁንም ነው የምልህ ይመጣልሃል ብየዋለሁ። ለምን አልክ ካልከኝ by the way የብልጽግና መንግስት እኮ ሰው አያመሰግንም እንጂ ዮናስ ቢያመሰግን ምናልባት ከኦሮሞ elite ኦች ውስጥ እኔን ነው በጣም በብዙ ማመስገን ያለበት። ለምን መሰለህ? እስር ቤት ውስጥ እንኳን ቁጭ ብሎ የሚጠነስሱትን በደንብ አውቃለሁ። እዚህ ሻሸመኔ ምናምን ነገር ይነሳል አይደለም? ሻሸመኔ ነገር ተነስቶ እንትን ተብሎ እንትን ሞተ ይባላል። እኔ እሱን እድሉ ኖሮኝ የፍትህ ሰው ቢሆን መጀመሪያ ማንን እንደሚይዝ ታውቃለህ? ይሄ ውጭ ላይ በጣም ስቆ ሰላማዊ ፖለቲካ ሰባኪ የሚመስሉ እንደነ ልደቱ አያሌ አይነት ሰዎችን አመጣና ፊት ፊት አቁሜ መረጃውን ፊት ለፊቱ በቪዲዮ ከፍተውና እዛ ጋር ላለቁት ሰዎች ፍትህ ማን እንደማቀርብ ታውቃለህ? እነዛን ሰዎች ነው የማቀርበው። እኔ ገማች አይደለሁም፣ የፍትህ ሰው ነኝ። ስለዚህ እንዲህ እኔ የማላምንበትን ነገር ማምጣቱ እኔን ማሸማቀቅ ይቻላል፣ እኔን ጥያቄ መጠየቅ ይቻላል። ግን ደግሞ ተራዬን ጠብቄ ስመልስ የሚሰማ ይሰማል፣ የማይፈልገውም ደግሞ ያልፋል። የሆነ ይህንን ነው የምልህ። ቪዲዮዋን ለነቆርጦ ቀጥል። በተለይ ለደረጀ ሀብተወልድ የሚባል ሰው ጠል አይጠቅምህም። ምንም እንደውም ልጁን የሆነ ነገር አደረግኩ ብላችሁ ንገሩልኝ። ሰርቲፊኬቱን ደግሞ የመጀመሪያ ለሱ ነው የሚለጥፍለት። ለዚህ በዛ ልጨርሰው። እዚህ ጋር ለተነሳው የኦሮሞን ሕዝብ አሁን ሙሌ ልበል ወንድሜ፣ እኔ ምን እንደሚሻለኝ አላውቅም። ባለፈው ሳምንትም ተናግሬ ነበር። ለዚህ ነው ብዙ ጊዜ ድንጋይ ላይ መሽናት ሆነብን የምለው። ትምህርት ቤት አናታችሁ ላይ ቢሰራ የማትቀበሉ ሰዎች እኔ ምን እንደምናደርግ አላውቅም፣ ግራ ይገባኛል። አንደኛ በዚህ አጋጣሚ ዮኒ ጋም ልመለስና ዮኒ እቺን ነገር አስተካክላት። ትላንት አይደለም አሁን የተጠቀምኳት ምሳሌ፣ ግን አንድ ነገር ላሳልፍልህ። ለዩት ትለናለህ ኦሮሞ ፖለቲከኞች። ይኸውልህ ባለጊዜ ለማለት የፈለግከው መንግስት ስልጣን ላይ የተቀመጠውን ከሆነ ብልጽግና ብለህ ስም ጥራው፣ ብልጽግና ይባላል።
የኦሮሞ ኦነጎችን መናገር ከፈለግ ኦነግ ብለህ ስም ጥራው። ካፋኦን ከሆነ ካፋኦ በለው። የኦሮሞ ምሁራን ከሆነ ምሁራን ብለህ ጥራ። አክቲቪስት ከሆነ አክቲቪስት። አየህ፣ categorized already ሆኗል እኮ ዮናስ። እንዴት እንትን እንዳላሉ አላወቅኩም እንጂ already categorized ናቸው። ግን category ያቸውን ሳትጠራ፣ የሚጠሩበትን ስያሜ ሳትሰጥ እንዲሁ በግልድፉ ባለጊዜዎቹ ካልካቸው፣ እኔ አሁን ስጠይቅ ብልጽግና ስትለኝ ስታብራራልኝ ትክክል ነው። ስታወራው ግን የነበረው ባለጊዜ ካልከው ግን ሁሉ ጠቅልሎ እየዘፈኑብንም ስለሆነ ምንም ማድረግ አንችልም። እቺን በቅንነት ይኸውና ራስህ tick አድርገው ከወደድከው፣ ካልወደድከው ደግሞ cancel አድርገው፣ ችግር የለው። የማሳመን ግዴታ የለም፣ የመቀበል ኃይል ነው የለም። ስለዚህ ወንድሜ ኦሮሙማ።